አይቴ ብሔራ ለጥበብ።
ያሬድ አመ ወጠንከ ነቢበ አንቀጸ ብርሃን። ያሬድ አመ ወጠንከ ነቢበ አንቀጸ ብርሃን። መጠነ እመት ሰኮናከ ልዑለ ተረክበ እምነ ምድር። መጠነ እመት ሰኮናከ ልዑለ ተረክበ እምነ ምድር።
ውዳሴ ወግናይ ለእመ አዶናይ ዘደረሰ ቅዱስ ያሬድ ኢትዮጵያዊ፣ ጸሎቱ ወበረከቱ የሀሉ ምስሌነ ለዓለመ ዓለም። ይህንን መጽሐፍ ቅዱስ ያሬድ ኢትዮጵያዊ ተናግሮታል። ያሬድ ሊቅ፣ ያሬድ ካህን፣ ያሬድ ማህሌታይ ይለዋል፣ ለሁሉም ያመጣል። የዚህ የቅዱስ ያሬድ ጥንተ ነገሩ ሀገረ ሙላዱ የኢትዮጵያ መዲና በነበረች በአክሱም ነው። የአባቱ ስም አብዩድ፣ ሁለተኛ ስሙ ይስሐቅ ይለዋል። የአባቱ ስም አዳም ነው የሚሉ አሉ። እኒህስ ምን ይዘው ነው ቢሉ በሚሰወርበት ጊዜ ኦ እግዚአብሔር አምላኪየ ዘገብረ ተዝካርየ ወተዝካረ ጌዴዎን መምህርየ ወተዝካረ አዳም አቡየ ያለውን ይዘው ነው። ይህ ግን ቀዳማዊ አዳምን ነው። አንድም ዘመደ ብዙ ሰው ስመ ብዙ ነውና ሦስተኛ ስሙ ነው። የእናቱ ስም ክርስቲና፣ ሁለተኛ ስሟ ታውክልያ ይባላል። በፈቃደ እግዚአብሔር ሚያዝያ 5 ቀን በ505 ዓመተ ምሕረት በአክሱም ተወልዷል። ስሙንም ያሬድ ብለውታል። ያሬድ ማለት ወሪድ ርደት ማለት ነው። በቀደመው ያሬድ ጊዜ ንጹሐን ትጉሃን ቅዱሳን ደቂቀ ሴት ከደብረ ቅዱስ ወደዚህ ዓለም እንደወረዱ፣ በዚህም በቅዱስ ያሬድ ዘመን ንጹሐን ትጉሃን ኃያላን ቅዱሳን መላእክት ፈጣሪያቸውን እግዚአብሔር የሚያመሰግኑበት ሰማያዊ ምስጋና ለሰው ልጆች ወርዶላቸዋል እና ወኅብስተ መላእክቲሁ በልዑ እጓለ እመሕያው እንዲል፣ ወኅብስተ መላእክቲሁ በልዑ እጓለ እመሕያው እንዲል። አንድም ዖፈ ያሬድ የሚባል አሮዴዎን፣ አንድም አሮዴዎን የሚባል መልከ መልካም ድምፀ መልካም ዖፍ አለ። አነዋወሩ ከሰው ተለይቶ በበረሃ በገዳም ነው። ከሰው በተለየ ጊዜ እጅግ ደስ ይሰኛል። ዖፍ ዘይብልዎ አሮዴዎን ከመ ቃለ ጠቢባን ይትፌሣሕ ሶበ ይትፈለጥ እምኀበ የኀድሩ ሰብአ ዓለም ወየሐውር ውስተ መካነ በድው ወይነብር ህየ እንዲል፣ ወይነብር ህየ እንዲል። ይህም ዖፍ በሁለት፣ ይህ አሮዴዎን የሚባል ዖፍ በሁለት ግብሩ ይታወቃል። ይኸውም አንደኛ ከሰው ተለይቶ ድምፀ ቃናውን፣ ከሰው ተለይቶ ድምፀ ቃና፣ ይህ አሮዴዎን የሚባል ዖፍ በሁለት ግብሩ ይታወቃል። አንደኛው ድምፀ ቃናውን ባሰማ ጊዜ ወጪ ወራጁ ኃላፊ አግዳሚው ስራውን ግብሩን ትቶ ሕይወቱን ረስቶ ቆሞ ይሰማዋል። ሁለተኛም እሱ ራሱ የገዛ ድምፁን እየሰማ ምግብ መሻት ትቶ ደክሞ ሙቶ ይገኛል። ይኸውም ምሳሌ ነው። ይህ ዖፈ ያሬድ ድምፁን ባሰማ ጊዜ ወጪ ወራጁ ኃላፊ አግዳሚው ጎዳናውን ዘንግቶ ስራውን ትቶ ቆሞ እንዲሰማው ለቅዱስ ያሬድም በጣዕመ ትምህርታቸው ምዕመናንን ከፍኖተ ረሲዓን ከግብረ ኃጥአን ለይተው፣ ከግብረ ኃጥአን ለይተው ፍኖተ ጽድቅን አሳይተው ምዕመናንን ገነት መንግሥተ ሰማያት የማስገባታቸው ምሳሌ ነው። ያ ድምፀ ቃናውን እየሰማ ሕይወቱን ረስቶ ደክሞ ሙቶ እንዲገኝ ለቅዱስ ያሬድም ለምዕመናን የሚያስተምሩትን በአንደበታቸው የሚናገሩትን ትምህርት ለራሳቸውም ትምህርት ተግሳጽ አድርገው ከግብረ ዓለም ርቀው ከኃጢአት ተጠብቀው በትሕርምት በተባሕትዎ ይኖራሉና፣ ተለይተው ይኖራሉ እና፣ ተለይተው ይኖራሉ እና። በዚህ በአሮዴዎን ቅዱስ ያሬድ ስሙንም፣ ይህ ቅዱስ ያሬድ ስሙንም ግብሩንም ከዚህ ከአሮዴዎን ወስዶ ያሬድ ተብሏል። አንድም ይህ ድምፀ መልካም መልከ መልካም ወፍ አሮዴዎን ሲባል ኑሮ ከቅዱስ ያሬድ መነሳት በኋላ ዖፈ ያሬድ ተብሏል። ዖፈ ያሬድ ተብሏል። በተወለደ በዓመቱ አባቱ በሞት ተለየው። እናቱ ለትምህርት ሲደርስ፣ ዕድሜው ለትምህርት ሲደርስ እናቱ አክሱም ወስዳ ለአጎቱ ለጌዴዎን አስተምርልኝ ብላ ሰጠችው። የእግዚአብሔር ምስጢሩ የመንፈስ ቅዱስ ነገሩ የሚገለጽበት ነውና ቃለ እግዚአብሔር መቀበል የማይቻለው ሆነ። ከመ ያስተርኢ ግብረ እግዚአብሔር በላዕሌሁ እንዲል አጎቱ ጌዴዎን ቢገስጸው ቢቆጣው ጊዜው ገና አልደረሰምና መቀበል የማይቻለው ሆነ። ከዕለታት አንድ ቀን አጽንቶ ተቆጣው፣ ገረፈው። አጽንቶ ተቆጣው፣ ገረፈው። ወዘበጦ ብዙኃ ወሶበ አሕመሞ ስእነ ተዐግሦ ወፅአ እምቤተ አበዊሁ ወተኀጥአ እንዲል ከጉባኤ ቤቱ ወጥቶ ወደ እናቱ ሲሄድ ማይ ኬዋህ ከምትባል ወንዝ ደርሶ ከዛፍ ስር ተቀምጦ እየተከዘ ሳለ አንዲት ትል ወደ ዛፉ ቅርንጫፍ ወጥታ መብላት ሽታ ከመካከል እየደረሰች ስትወድቅ እስከ ስድስት ጊዜ ሞክራ በሰባተኛው ከጫፉ ላይ ወጥታ ከዛፉ ላይ ሆና ቅርንጫፉን ስትበላ ተመለከተ። ወርእየ ጻጼ እንዘ የዐርግ ኀቤሃ ለይእቲ ኦም ወይበጽሕ እስከ መንፈቃ ለይእቲ ኦም ወይደክም ወይወድቅ ወእምድኅረ ብዙኅ ድካም ዐርገ መልዕልቴሃ ለይእቲ ኦም ወነበረ ላዕሌሃ ወበልዐ እንዲል፣ ከዚህ በኋላ ያችን ትል ተመልክቶ እኔስ ብታገስ እግዚአብሔር ምስጢሩን ይገልጽልኝ የለም፣ እኔም ታግሼ ቢሆን ኖሮ፣ እኔም ታግሼ መከራውን ተቀብዬ ቢሆን ኖሮ እግዚአብሔር ምስጢሩን በገለጸልኝ ነበር እያለ ሰውነቱን ይገስጻት ጀመር። እፎኑ ዘኢትጸውሪ መቅሠፍታተ ወኢትትዔገሢ ሕማማተ እመሰ ሶበሰ ተዐገሥኪ እምከሠተ ለኪ እግዚአብሔር እያለ ሰውነቱን እየገሰጸ ተመልሶ ወደ መምህሩ ወደ ጌዴዎን ሂዶ ኦ አቡየ ስረይ ሊተ ወንግረኒ ከመ ቀዲሙ፣ ይቅር በለኝ እንደ ቀድሞውም አስተምረኝ አለው። መምህሩም ይኩን በከመ ትቤ፣ እኔማ ቀድሞስ መች አሰናበትኩህ፣ አንተ እንዲያው ልሂድ ብለህ ሄድክ እንጂ አሁንም ከመጣህ መልካም ነው፣ ተማር ብሎ እንደገና በትዕግስት ያስተምረው ጀመር። እንደገና በትዕግስት ያስተምረው ጀመር። ለመማር ሲጀምር ያረምም ከመ ዘኢይሰምዕ ያጎነዲ ከመ ዘኢይሁብ እንዲል እንደማይሰማ ዝም የሚለው እንደማይሰጥ የሚያዘገየው አምላክ በአንድ ቀን 81 መጻሕፍትን ገለጸለት። የ81 መጻሕፍት ንባባቸው ከነምስጢራቸው፣ ንባባቸው ከነትርጓሜያቸው፣ ትርጓሜያቸው ከነምስጢራቸው ተገለጸለት። ወዘንተ ኵሎ ፈጸመ በአሐቲ ዕለት፣ ወዘንተ ኵሎ ፈጸመ በአሐቲ ዕለት እንዲል 81 መጻሕፍትን በአንድ ቀን ጨረሰ። ያሬድ ሊቅ ያሰኘው ቅሉ ይህ ነው። ያሬድ ሊቅ ያሰኘው ቅሉ ይህ ነው። ከመምህሩ የተማሩትንም በአንድ ጊዜ አለመያዝ በቅዱስ ያሬድ የተጀመረ አይደለም። 12ቱን ሐዋርያት 3 ዓመት ከ3 ወር ሌት ከቀን አስተምሯቸው ምስጢር ባይከተትላቸው ኢለበውክሙኑ እስከ ይእዜ ይላቸው ነበር። ይኸውም ሊታወቅ ወንድማማቾቹ ዮሐንስና ያዕቆብ ወናሁ ነዐርግ ኢየሩሳሌም ያለው ባይገባቸው ይህማ ሊነግሥ አይደለም፣ ኋላ መንግሥት ከተደላደለ ሹመት ከታደለ በኋላ አይገኝም ብለው እናታቸውን አማላጅ አጓዳጅ አድርገው ሹመት ተካሰዋል። ዳግመኛም በተነሳ በ40ኛው ቀን ቢታንያ ላይ ተቀምጦ የመንፈስ ቅዱስን ነገር እየነገራቸው አንትሙሰ ትጠመቁ በመንፈስ ቅዱስ እስከ ኅዳጥ መዋዕል ዘኢኮነ ርሑቀ ቢላቸው ሥጋዊ ነገር መስሏቸው በዝኑ መዋዕል ታገብእ መንግሥተ ለደቂቀ እስራኤል ምስጢሩ አንትሙሰ ትጠመቁ በመንፈስ ቅዱስ እስከ ኅዳጥ መዋዕል ዘኢኮነ ርሑቀ ቢላቸው ምስጢሩ ባይገባቸው እግዚኦ በዝኑ መዋዕል ታገብእ መንግሥተ ለደቂቀ እስራኤል፣ አቤቱ የእነ ዳዊት የእነ ሰሎሞን መንግሥት በዚህ ዘመን ልትመልሳት ነው ብለው ሥጋዊ ነገር አድርገው ጠይቀውታል። ኋላ ግን በተነሳ በ50ኛው ባረገ በ10ኛው ቀን መንፈስ ቅዱስን ቢልክላቸው መንፈስ ቅዱስን ተቀብለው ይህ ሁሉ ተገልጾላቸው ዓለምን ዙረው አስተምረዋል። ስለዚህ የተማሩትን ትምህርት በአንድ ጊዜ አለመያዝ በሁሉም ያለ ነው እንጂ በቅዱስ ያሬድ ብቻ የመጣ አይደለም። ይህም ቅዱስ ያሬድ ከአጎቱ ከጌዴዎን ጋር ሆኖ የተገለጸለትን ብሉያቱን ሐዲሳቱን እያስተማረ ሲኖር የሃይማኖቱን ጽናት፣ የምግባሩን መበጀት፣ ትሕትናውን አይተው በዘመኑ ከነበሩት ሊቀ ጳጳስ ከአቡነ ዮሐንስ ዘንድ ወስደው ሲመተ ዲቁና አሹመውት ተመልሰዋል። ስነ ራእዩንም ከዚህ ይናገሩለታል። ስነ ራእዩንም ከዚህ ይናገሩታል። ቅውመ አንፍ ኵሕለ አዕይንት፣ ቅውመ አንፍ ኵሕለ አዕይንት ቀይሕ ከመ ጽጌረዳ ወአዕይንቲሁ ከመ ኮከበ ጽባሕ ወሥዕርቱ ድሉል ወሥዕርቱ ድሉል ዘይመስል ዲበ ዐጋተ ወሥዕርቱኒ ድሉል ወሥዕርቱኒ ጸሊም ዘይመስል ወሥዕርቱኒ ጸሊም ዘይመስል ዲበ ዐጋተ ይላል። አፍንጫው ቀጥ ብሎ የወረደ፣ አፍንጫው ቀጥ ብሎ የወረደ፣ ቁመቱ እንደ ዘንግ የተመለመለ፣ ዓይኑ ሳይኳል የተኳለ፣ ፀጉሩ ጥቁር ሐር የሚመስል ነው ይሉታል።
የሚመስል ነው ይሉታል። በዚያ ጊዜ እንደ ዛሬው ሰማያዊ ዜማ አልነበረምና እንደ ነገሩ በዘመኑ ባለው ዜማ ገበዛ አክሱምን እያገለገለ ከመምህሩ ጋር መጻሕፍቱን እያስተማረ ሲኖር መምህሩ ጌዴዎን በሞት ተለየው፣ ከዚህ ዓለም በሞት ተለየው። መዋዕለ ዘመኑ ሲፈጸም በመምህሩ ቦታ ተተክቶ ምስጢረ መጻሕፍቱን የተገለጸለትን ብሉያቱን ሐዲሳቱን እያስተማረ ኑሯል። በዚህም ምስጢር የጠነቀቁ፣ በመንፈስ ቅዱስ የተማወቁ፣ በምግባር የተደነቁ ደቀ መዛሙርትን አውጥቶበታል። ከዚህ በኋላ ቀን ቢደርስ አንባ ይፈርስ እንዲሉ በንጉሱ በአፄ ገብረ መስቀል ዘመን ፈቃደ እግዚአብሔር ቢሆን ኅዳር 5 ቀን በነግህ ሶስት አዕዋፍ፣ ሶስት ነጫጭ ወፎች መጥተው በላዩ ላይ ረበው፣ ብፁዕ አንተ ያሬድ ወብፅዕት ከርስ እንተ ጾረተከ ወብፁዓት አጥባት እለ ሐፀናከ። ያሬድ አንተ ንዑድ ክቡር ነህ፣ የተሸከመችህ ማኅፀን ንዕድ ክብርት ናት። አጥብተው ያሳደጉህም ጡቶች ንዑዳን ክቡራን ናቸው አሉት። ቀና ብሎ ሶስት ወፎችን ተመለከተና አሉት። ወሶበ ሰምዐ ዘንተ ያሬድ ካህን አንቃዕደወ ሰማየ ወነጸረ ሠለስተ አዕዋፈ ወይቤሎን ያሬድ እምአይቴ መጻእክን እምገነተ ኤዶምኑ ዘትትናገራ ከመ ሰብእ። ቀና ብሎ ሶስት ወፎችን በተመለከተ ጊዜ እንዲህ በሰው አንደበት የምትናገሩ ከወዴት ተልካችሁ መጥታችኋል? ከገነት ነው አላቸው። ከገነት ተልካችሁ መጥታችሁ ነው አላቸው። ከሦስቱ ወፎች አንደኛይቱ ከ24ቱ ካህናተ ሰማይ ሰማያዊ ዜማን ሰማያዊ ማኅሌተ መላእክትን ተምረህ እንድታገለግል ዕድል ፈንታህ ጽዋ ተርታህ እንደሆነ እንነግርህ ዘንድ ከገነት ተልከናል አለችው። ተፈኖነ ኀቤከ እምገነተ ኤዶም ከመ ንንግርከ ወንዜኑከ ከመ ትነሥእ ማኅሌተ እም24ቱ ካህናተ ሰማይ እንዲል፣ ከመ ትነሥእ ማኅሌተ እም24ቱ ካህናተ ሰማይ እንዲል። ይህንን ሲነጋገሩ ወፎቹን አዕዋፉን ተከትሎ ተነጥቆ ገነት ገባ። አዕዋፉ ተሰወሩት። ቅዱስ ያሬድ ከዚያ ቆሞ ቀረ። ሦስቱ አዕዋፍ በረው በረው ወደ መንግሥተ ሰማያት ገቡ። ወደ መንግሥተ ሰማያት ገቡ። በዚያም ሰማይና ምድርን የፈጠራቸውን አምላክ ሲያመሰግኑ የእንዚራ፣ የበገና፣ የመሰንቆ ድምፅ ሰማ። እኩት ስቡሕ ቅዱስ እያሉ በመዓልትም በሌሊትም በነግህ በሰርክ ሲያመሰግኑ ሰምቷል። አንድም ከነግህ እስከ ሰርክ፣ ከሰርክ እስከ ነግህ፣ ከሰርክ እስከ ነግህ በፍጹም ክብር በመንበሩ ዙሪያ ሲያመሰግኑ ተመልክቷቸዋል። ቅዱስ አትናቴዎስ እንደተናገረው በበዕበዮሙ ወበበማኅበሮሙ በበነገዶሙ በበሠራዊቶሙ በበአስማቲሆሙ በበኍልቆሙ ቦ ዘይኬልሉ ወቦ ዘየዐውዱ ቦ ዘየብቡ ቦ ዘይዘምሩ ቦ ዘየአኵቱ ቦ ዘይሴብሑ እንዲል ቅዱስ ያሬድ ይህን ሰምቶ ካለበት ወጥቶ በሮ 24ቱ ካህናተ ሰማይ ካሉበት ሊገባ ወደደ። ነገር ግን አልተቻለውም፣ ያለ ቦታው ነውና። አንድም ገና በግብር አልመሰላቸውም፣ በክብር አልተካከላቸውም እና አንድም መሻቱ እንዲጨምር ነው። የልቡናው መሻት እንዲጨምር ነው። ሰው ከደረሰበት ላልደረሰበት፣ ካገኘው ላላገኘው፣ ካየው ላላየው ነገር የልቡና መሻቱ ይጨምራል እና የልቡና መሻቱ እንዲጨምር ነው። ከዚህ በኋላ ቀድሞ የታዩት ወፎች መጡ። ከሦስቱ አንዲቱ የሰማኸውን ማህሌት አስተዋልከውን? አለችው። ወይቤላ ያሬድ አልብየ ዘለበውኩ፣ ኧረ እኔስ አላስተዋልኩትም አላት። የሰማኸውን ማህሌት በምታስተውለው ገንዘብ ታስተውለው ዘንድ እንድታስተውለው የምታስተውልበትን ነገር እኔ እነግርሃለሁ። የእግዚአብሔርን ስመ ሥጋዌውን እየጠራህ ጸልይ። ያን ጊዜ ከአራቱ ካህናተ ሰማይ የዜማ ስልት የሚተካከል ማህሌተ መላእክት ይገለጽልሃል አለችው። ጸውዕ ስሞ ሐዲሰ ለእግዚአብሔር ዘውእቱ ኢየሱስ ክርስቶስ አሜሃ ትነሥእ ማህሌተ እም24ቱ ካህናተ ሰማይ እንዲል የጌታችን የመድኃኒታችን የኢየሱስ ክርስቶስን ስመ ሥጋዌውን እየጠራ በጸለየ ጊዜ ልዩ ልዩ ስልት ያለው ማህሌት ከልቡናው ይፈልቅ ጀመር። ጌታችን መድኃኒታችን ኢየሱስ ክርስቶስም ተገልጾ ሌሎቹን ካህናት ሰዎች ሾማቸዋል፣ እኔን ግን እንደ ሐዋርያት፣ አንተን ግን እንደ ሐዋርያት እኔ ራሴ ሾምኩህ ብሎ ሲመተ ቅስናን ሾመው። ማህሌተ መላእክትን ሲመተ ቅስናን ነስቶ ማህሌተ መላእክትን ሰምቶ ወደ ቀደመ ቦታው ወደ አክሱም በ3 ሰዓት ተመለሰ። ወደ ጽዮን ገብቶ እጆቹን ከፍ አድርጎ ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ፣ ቀዳሚሃ ለጽዮን ሰማየ ሳረረ ወዳግም አርአዮ ለሙሴ ዘከመ ይገብር ግብራ ለደብተራ ብሎ ድርሰቱን በአርያም ጀምሯል። ይህንን ድርሰት አርያም ብሎታል። ከዚህም አያይዞ በስድስቱ ዕለታት የተከፈለ አርያም የተባለውን ድርሰት ደርሶታል። ከመላእክት ሰምቼ ወደ ሰማይ ወጥቼ የተናገርኩት ድርሰት ሲል አርያም ብሎታል። አንድም ለልዑለ ባሕርይ እግዚአብሔር ያቀረብኩት ምስጋና ሲል አርያም ብሎታል። ይህንንም የአምስቱን ዕለታት በአራራይ የስድስተኛውን የዕለተ ቀዳሚትን በዕዝል ደርሶታል። ግዕዝ የአብ፣ ዕዝል የወልድ፣ አራራይ የመንፈስ ቅዱስ ምሳሌ ነው። የወልድን ስመ ሥጋዌውን ብጠራ ልቡናን የሚያራራ ምስጢርን የሚገልጽ መንፈስ ቅዱስ የገለጸልኝ ሲል በአራራይ ደርሶታል። ቅዱስ ያሬድ ይህንን ድርሰቱን የደረሰባት ቦታ እስከ ዛሬ ድረስ ሙራደ ቃል በመባል ትታወቃለች። ወዘቆመ ባቲ ትጠፍእ ትምህርታ ወትነብር እስከ ኅልቀተ ዓለም እንዲል፣ ወትነብር እስከ ኅልቀተ ዓለም እንዲል። የዚህ የቅዱስ ያሬድ ዜማና ድርሰት እጅግ ደስ የሚያሰኝ ልቡናን የሚመስጥ ንባቡ ከምስጢሩ ዜማው ከዘሩ የተስማማ ነው። ቅዱስ ያሬድ ይህንን ማህሌተ መላእክት በልዑል ዜማ ከፍ አድርጎ ባዜመ ጊዜ ንጉሡ ከነሰራዊቱ፣ ሊቀ ጳጳሱ ከነካህናቱ፣ ንግሥቲቱ ከነደንግጥሮቿ ጫማቸውን ሳያደርጉ የከፈቱትን ሳይዘጉ እየተሯሯጡ መጡ። ወሶበ ሰምዐ ዘንተ ንጉሥ፣ ወሶበ ሰምዐ ዘንተ ዜማሁ ለያሬድ ጥዑመ ወልዑለ ንጉሥ ገብረ መስቀል ወልደ ካሌብ ጻድቅ ኢወደየ አሣእነ ውስተ እገሪሁ ወንግሥትኒ ኀደገት አእማቲሃ ወሮጹ ከመ ይስምዕዎ ለውእቱ ቃል ጥዑም ጳጳሳትኒ ወካህናት ወዐበይተ ሀገር ወዐበይተ ቤተ መንግሥት ወፅኡ እንዲል። ይህ ብቻ አይደለም። እንስሳት፣ አራዊት፣ አዕዋፍ ሁሉ ከየቦታቸው ተሰብስበው ሲሰሙት ይውሉ ነበር። እንስሳ ገዳምኒ ወአልህምት ወአዕዋፈ ሰማይ ተጋብኡ ወወዐሉ እንዘ ይሰምዕዎ እስመ ረከቡ ሐዲሰ ነገረ ዘያጠልል አዕጽምተ ወዘያስተፌሥሕ አልባበ እንዲል። ከ6 ሰዓት ጀምሮ ድምፀ ርእሱን ከድምፀ መሰንቆ እያስማማ ሲዘምር ዋለ። ወ6 ሰዓት ወጠነ በቃለ መሰናቅው ወወዐለ እንዘ ይዜምር እንዲል። 9 ሰዓት ሲሆን ሃሌ ሉያ ዋይ ዜማ ዘሰማዕኩ በሰማይ እመላእክት ቅዱሳን እንዘ ይብሉ ቅዱስ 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 እግዚአብሔር መልአ ሰማያተ ወምድረ ቅድሳተ ስብሐቲከ ብሎ ዋዜማውን፣ ሥርዓተ ዋዜማውን አደረሰ። ከዚህ አያይዞ ሁሉንም አርዕስቶች በየስልቱ በየአይነቱ በየዘመኑ ደርሷቸዋል። ወዘንተ ኵሎ ዘይመስሎ ሠርዐ በበዘመኑ ዘክረምት ወዘሐጋይ ዘመጸው ወዘጸደይ ዘዘርእ ወዘሐመልማል ዘጽጌያት ወዘፍሬያት ዘነጎድጓድ ወዘመባርቅ ዘአብርዕት ወዘልጎታት ዘደመናት ወዘነፋሳት እንዲል። ይህንንም በመንፈስ ቅዱስ ተቃኝቶ ባዜመ ጊዜ ከምድር እስከ ጠፈር ይሰማ ነበር። በዚህም ምክንያት ከሩቅ ያሉት ሁሉ ድምፀ ቃናውን ለመስማት ተሰበሰቡ። ሰው ሁሉ ስራውን ትቶ ጣዕመ ዓለምን ጠልቶ ቀን እህል ውሃ ሳይቀምስ ሌት እረፍት ሳይሻ ከእሱ ጋር የሚውል ሆኗል። ሕሙማኑ ሕመማቸው ታግሶላቸው፣ ሐዘንተኞችም ሐዘናቸው ተዘንግቷቸው ከእሱ ጋር በደስታ ይውሉ ነበር።
የሰማይ ወፎች ሳይቀሩ መጥተው ረበው ዜማውን ሲሰሙ ይውሉ ነበር። አእትቱ እከየ እምአልባቢክሙ እለ ጻመዉ ይትፌሥሑ ወእለ ተሀከዩ ይደነግፁ አዕርፎሙ እግዚኦ ለነፍሰ እለ ኖሙ ወለሰብኦሙኒ አእትት ሐዘነ እምአልባቢሆሙ ወአንብዐ እምአዕይንቲሆሙ እንዲል፣ ወአንብዐ እምአዕይንቲሆሙ እንዲል። ይህ ቅዱስ ያሬድ ረጅም አምባ ወደ ተባለች ወደ ጽዮን ገብቶ ከጥንት ጀምሮ በነቢያቱ አንደበት ከሦስቱ አካላት አንዱ ወልድ ከሰማየ ሰማያት ይወርዳል፣ ከድንግል ማርያም ይወለዳል ተብሎ የተነገረውን ትንቢቱን፣ ኋላም ጊዜው ሲደርስ በሕቱም ድንግልና ተፀንሶ በሕቱም ድንግልና መወለዱን፣ ግዝረቱን፣ ስደቱን፣ ሚጠቱን፣ በናዝሬት ማደጉን፣ በ30 ዘመኑ በዮርዳኖስ መጠመቁን፣ ማስተማሩን፣ ሕማሙን፣ ሞቱን፣ ትንሣኤውን፣ ዕርገቱን፣ ዳግም ምጽአቱን በግዕዝ በዕዝል በአራራይ ዜማ እያደረገ ሲያስተምራቸው ሰንብቷል። ይህም ለቅዱስ ያሬድ ቀድሞ ያልነበረ ልዩ ሀብቱ ነው። አልቦ ካልእ ዜማ ለሰብእ ዘእንበለ ሠለስቱ ዜማ፣ ዜማ ማሕሌቱ ለያሬድ ካህን ዘውእቱ ግዕዝ ዕዝል ወአራራይ። ወበከመ ፀሐይ ወወርኅ ወከዋክብት በበሥርዓቶሙ ቆሙ እንዘ ያበርሁ ለዓለም ባሕቲቶሙ ወእንበሌሆሙ አልቦ ካልእ ብርሃን ዘያበርህ በታሕተ ሰማይ። አሐዱ ዜማ ግዕዝ ወካልኡ ዜማ አራራይ ወሣልሱ ዜማ ዕዝል ወዘእንበለ እሎንቱ አልቦ ካልእ ዜማ ለሰብእ። ንቃወ አራዊት ወእንስሳ ኢይወፅእ እምዝንቱ እንዲል። በዘመኑ የነበሩ ንጉሥ ገብረ መስቀል ዜማው ከዘሩ ንባቡ ከምስጢሩ መስማማቱን አይተው ዘወትር ቤተ እግዚአብሔር የሚደርስ እግዚአብሔር የሚመሰገንበት ይሆን ዘንድ ይህንን አዲስ ዜማ ተምራችሁ አስተምሩ ብለው ለሊቃውንቱ ነገሯቸው። እነሱም ነገሩ ባይገባቸው ክርስቶስ በተሰቀለ ጊዜ እጁን እግሩን ለተሳለ ቀኖት አፉን ለመረረ ሐሞት ሲሰጥ ያላየ ማንም ሰው ተነስቶ የደረሰውን ድርሰት እንቀበላለን? አንቀበልም አሉ። ንጉሡም ከእግዚአብሔር የተገኘ ደገኛ ድርሰት እንደሆነ ይታወቅ ዘንድ መኳንንቱ፣ መሳፍንቱ፣ ካህናቱ፣ ሴት ወንዱ፣ ታላቅ ታናሹ አክሱም ድረስ እንዲሰበሰቡ ትእዛዝ አዘዙ። ይህም የሚሆን ታኅሳስ 7 ቀን ሰኞ ዕለት በዕለተ ሰኑይ ነው። ከሰኞ ጀምረው በየዕለቱ 100 100 እግዚኦታ ሲያደርሱ ሰነበቱ። ቅዱስ ያሬድ በአምስተኛው ቀን ጌታ በተሰቀለበት በዕለተ ዓርብ ከዚያው ከደረሰው ከዜማው አውጣቶ ካህናቱን ሰብስቦ በሠለስት በቀትር በተሰዓት በሐዘን በለቅሶ ሲያደርስ ዋለ። ዕለቱንም ምህላ ስብከት አለው። በማግስቱ በዕለተ ቀዳሚት የምህላ ማቆሚያ መደምደሚያ መካተቻ የሚባለውን አቁርርን አደረሰ። ከቁርባን በኋላ ሐነጸ መቅደሶ በአርያም ብሎ ማኅትኡን አደረሰ። ከዚያ አያይዞ ከምልጣኑ ቀጥሎ ሥርዓተ ዋዜማውን አደረሰ። ማታ 1 ሰዓት ሲሆን ቤተ እግዚአብሔር ገብቶ፣ ቤተ ክርስቲያን ገብቶ የኪዳን መቅድም ሰላም ይእቲ ማርያምን በዜማ አድርሶ የመጀመሪያዎቹን ሦስቱን ኪዳናት በዜማ ተናገራቸው። ከዚያ ቀጥሎ እግዚኦ ጸወነ ኮንከነ ብሎ መወድሱን ጀመረ። ዜነዉነ ዜና ነቢያት ብሎ መዝሙሩን ጀምሮ ሥርዓተ መወድሱን ጨርሶ እግዚአብሔር ነግሠ ሲደርስ ኢሳይያስና ሕዝቅኤል ዳዊት የተናገሩት እውነተኛ ትንቢት በመንፈስ ቅዱስ ተገልጾለት ኢሳይያስኒ ይቤ አይ ውእቱ ዝንቱ ብእሲ መካሕ ዘይወፅእ እምኤዶም፣ ሕዝቅኤልኒ ይቤ አዶናይ ይትፌኖ እምሰማይ፣ ዳዊትኒ ይቤ ቡሩክ ዘይመጽእ እምጽዮን ይወፅእ እያለ ጌታችን እንደሚገለጽለት አውቆ አስቀድሞ ይናገር ጀመር። ከዚያ በኋላ ቀድመን ከተናገርናቸው ከሦስቱ ኪዳናት የሚቀጥሉትን ሦስቱን ኪዳናት በዜማ በተናገራቸው ጊዜ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ መስቀል እንደተሰቀለ ሆኖ መላእክት በዙሪያው እንደ ሻሽ ተነጽፈው፣ እንደ ቅጠል ረግፈው፣ እንደ ግንድ ተለብልበው በማኅዘኒ ዜማ በዕዝል ለከ ኃይል ለከ ጽንዕ እያሉ ሲያመሰግኑት ተገለጸለት። ለእርሱ ብቻ አይደለም፣ ለጳጳሳቱ ከነ ካህናቱ፣ ለንጉሡ ከነ ሰራዊቱ፣ ለተሰበሰበው ሕዝብ ሁሉ ተገለጸላቸው።
ያን ጊዜ ቅዱስ ያሬድ ዘበመስቀሉ ተቀነወ ወበነቢያት ተሰብከ መላእክት ወሊቃነ መላእክት ሰብሕዎ ኪያሁ ንሰብክ መድኅነ ብሎ የስብከትን የሰንበት ዕዝል አደረሰ። ከዚያም ቀጥሎ ምልጣኑን ኪያሁ ንሰብክ መድኅነ፣ ኪያሁ ንሰብክ መድኅነ ዘበመስቀሉ ቤዘወ ኪያነ እያለ ሲያዜም ድርሰቱ ከእግዚአብሔር የተገኘ እንደሆነ ለማጠየቅ መላእክት ተቀብለው የእርሱን ዜማ ሲያዘሙ ሰምቶ መልሶ ግብረ እግዚአብሔርን እያደነቀ መላእክት ወሊቃነ መላእክት ሰብሕዎ፣ መላእክት ሰብሕዎ ወሊቃነ መላእክት ወደስዎ ኪያሁ ንሰብክ መድኅነ ብሎ ምልጣኑን እየመላለሰ አደረሰ። ዛሬ ቅሉ ምልጣን በቀኝ በግራ እየተመላለሰ መባሉ መላእክት ከቅዱስ ያሬድ፣ ቅዱስ ያሬድ ከመላእክት እየተቀባበሉ ስላዜሙት ነው። ከዚያም ቀጥሎ ከሥጋዌ አስቀድሞ በዘመነ ብሉይ ለአበው ለነቢያት፣ ከሥጋዌ በኋላ ለሐዋርያት ለሰብአ አርድእት ያደረገውን ተአምራቱን የሰጠውን ሀብቱን አስቦ ወካዕበ ናስተበቍዖ ለአምላከ ምሕረት ዘረዳእኮ ለአብርሃም አመ ይቀትሎሙ ለነገሥት ብሎ እስከ መጨረሻው በዕዝል ዜማ አደረሰው። ከዚያ አያይዞ ከላይ ዘበነቢያት ተሰብከ ብሎ ነበርና ከዚያ በዕዝሉ ከላይ በዕዝሉ ዘበነቢያት ተሰብከ ብሎ ነበርና ከዚያ ለማያያዝ ንሴብሖ ለእግዚአብሔር ብሎ 15ቱን ነቢያት በዕዝል ደርሶታል። ንሴብሖ ለእግዚአብሔር ብሎ ነቢያቱን በዕዝል ደርሷል። ከዚያ አያይዞ ሃሌሉያ ሃሌሉያ ስቡሕ በውስተ ቅዱሳን ብሎ ክብረ ሰንበትን እየጠቀሰ ምቅናዩን አድርሷል። እመቤታችን ከደጋጉ ነቢያት ወገን እንደሆነች ለማጠየቅ ወለቶሙ ለነቢያት ብሏት ነበርና፣ ወለቶሙ ለነቢያት ብሏት ነበርና አሁንም በምስጋናም ከአባቶቿ ከነቢያት ምስጋና ቀጥሎ ወደ ጽዮን ገብቶ እጁን በታቦቱ ላይ ዘርግቶ በተአምራት ከመሬት አንድ ክንድ ከስንዝር ከፍ ብሎ ቅድስት ወብፅዕት ስብሕት ወቡርክት ክብርት ወልዕልት አንቀጸ ብርሃን ማዕርገ ሕይወት ብሎ መላውን አንቀጸ ብርሃን ደርሶታል። የአንቀጸ ብርሃን ማያያዣ አንድም ለምናኔ በተነሳ ጊዜ ነው ብሎ ወደፊት ያመጣዋል። ከዚያ ቀጥሎ ነገረ ሥጋዌውን የሚናገሩ ድርሰቶቹን እያፈራረቀ ሲያደርስ አድሯል። ይህ የሚሆነው ታኅሳስ 7 ቀን በዕለተ እሁድ ነው። በዕለተ እሁድ ነው። ትንቢተ ነቢያት ነገረ ሥጋዌ ስለተገለጸለት ዘመኑን ዘመነ ስብከት ብሎታል። መዝሙሩን ወልዶ መድኅነ ብሎታል። ከዚህ በኋላ ዜማውን አንቀበልም ያሉት ሰዎች የተደረገለትን ታምራት፣ የምስጢሩን ርቀት፣ የዜማውን መስማማት አይተው እኛ ባናውቅ ነው እንጂ ይህስ ከእግዚአብሔር የተገኘ ኑሯል ብለው ተቀብለውታል። በሚቀጥለው ሳምንት ታኅሳስ 14 ቀን ሳምንቱን ሙሉ ብርሃን ለብሶ ብርሃን ተጎናጽፎ ሲታየው ሰንብቶ ነበርና ብርሃን ዘእምብርሃን እያለ ከዋዜማው ጀምሮ መላውን ስርዓቱን አድርሶታል። ዘመኑንም ብርሃን ብሎታል። ዘመኑን ብርሃን ብሎታል። በሚቀጥለው ሳምንት ታኅሳስ 20 ቀን ሳምንትን ሙሉ በአምሳለ ኖላዊ እየተገለጸ ሲታየው ስለሰነበተ ኖላዊነ መጽአ ኀቤነ እያለ ሲያመሰግነው ዋዜማውን ጀምሮ መላ ሌሊቱን ሲያመሰግነው አድሯል። ዘመኑንም ኖላዊ ብሎታል። ክርክር የተነሳበትን ታምራት የተደረገበትን ለመናገር ነው እንጂ መላውን ድጓውን፣ ምዕራፉን፣ ዝማሬውን፣ መዋሥዕቱን ከብሉያት ከሐዲሳት ከሊቃውንት ከመነኮሳት ከድርሳናተ መላእክት ከገድላተ ቅዱሳን እያዋደደ እያመሰጠረ እያራቀቀ የራሱን የድርሰት ማቅኛ እያዋሃደ በ22 አርዕስት ደርሶታል። 22ቱ አርዕስተ ዜማ የሚባሉት ዋዜማ፣ በኀምስት፣ እግዚአብሔር ነግሠ፣ ይትባረክ፣ ሠለስት፣ ሰላም፣ መዝሙር ዘአምላኪየ፣ ሚበዝኁ፣ አርባዕት፣ ብፁዕ ዘይሌቡ፣ መወድስ፣ ኩልክሙ፣ ዕዝል፣ ዘይዜ፣ ማህሌት፣ ስብሐተ ነግህ፣ እስመ ለዓለም፣ አርያም፣ ክብረ ይእቲ፣ ዝማሬ፣ ዕጣነ ሞገር ናቸው። የቅዱስ ያሬድ ዜማ ሁሉ በሊህ በ22ቱ አርዕስት የተካተተ ነው። በ22 አርዕስት መድረሱም በ22ቱ ስነ ፍጥረት፣ በ22ቱ አበው ምሳሌ ነው። ይህንንም የተገለጸለትን ዜማ በአክሱም ቤተ ቀጢን ጉባኤ ቤት ጉባኤ አስፍቶ ነቅቶ ተግቶ ሲያስተምረው ኖሯል።
የዚህም የቅዱስ ያሬድ አኗኗሩ እንደ ሐዋርያት ነው። ቦታ ተመቸኝ ብሎ ከአንድ ቦታ አይቀመጥም። ንጉሱ ከአፄ ገብረ መስቀል ጋር እየተዘዋወረ ምዕመናንን ያስተምራል እንጂ። አቡነ አረጋዊ ከንጉሱ ከአፄ ገብረ መስቀል አመልክተው የደብረ ዳሞን አብያተ ክርስቲያናት አሳንጸው ነበርና ቅዳሴ ቤቱ በሚሆንበት ጊዜ ቅዱስ ያሬድን ለቡራኬ ለማህሌት እንዲገኝላቸው ግድ አሉት። ቅዱስ ያሬድም እግረ መንገዱን ገዳማቱን አድባራቱን እየተሳለመ ሲሄድ ገዳመ ጰንጠሌዎን ደርሷል። ዞሮ ተዛውሮ ሲመለከታት ደብረ ሲናን መስላ ቢያያት ይችስ ቃለ እግዚአብሔር የተነገረባትን እግዚአብሔር የተገለጸባትን ደብረ ሲናን ትመስላለች ሲል ደብሩሰ ለአባ ጰንጠሌዎን ትመስል ደብረ ሲና ዘኀደረ ቃል ላዕሌሃ ሐጹር የዐውዳ ወጽጌረዳ በትእምርተ መስቀል ብሎ በአራራይ ተናግሯል። ከዚያ አልፎ ሲሄድ ቅዱስ ያሬድ፣ ከዚያ አልፎ ሲሄድ አቡነ አረጋዊ ቅዱስ ያሬድ እንደመጣ ተገልጾላቸው፣ አቡነ አረጋዊ ቅዱስ ያሬድ እየመጣ እንደሆነ በመንፈስ ቅዱስ ተገልጾላቸው ደቀ መዛሙርቶቻቸውን ጠርተው ወናሁ መጽአ ያሬድ ካህን ሑሩ ወአስግሩ ዓሣ፣ እነሆ ማሕሌታይ ያሬድ መጣ፣ የምናስተናግድበት ዓሣ አስግራችሁ ኑ ብለው ዮሴፍና ማትያስ የተሰኙ ሁለት ደቀ መዛሙርቶቻቸውን ላኳቸው። ቅዱስ ያሬድ ወደ ተራራው ሊወጣ ከእግረ ደብር ሲደርስ፣ እሊያ ሁለቱ አርድእትም ከእግረ ደብር ሲደርሱ ተገናኙ። ዳኅንኑ ዝኩ አረጋዊ አቡክሙ፣ አባታችሁ ደህና ነውን? አላቸው። እወ ዳኅን፣ ደህና ነው አሉት። እሱ ከዚያ አያይዞ ዝኩሰ አቡክሙ አረጋዊ ጻድቅ ወኄር ዘኮኖ መርሐ ለአግብርተ እግዚአብሔር ብሎ ዋዜማውን አድርሶታል። ዋዜማውን አድርሶታል። ይህንም ከዮሴፍ አነጋገር ወስዶ ተናግሮታል። ዮሴፍ በግብፅ ሳለ ወንድሞቹ እህል ሊሸምቱ መጡ። 10 ሆነው እህል ሊሸምቱ መጡ። ከወዴት የመጣችሁ ናችሁ አላቸው። ከከነዓን ነው አሉት። ይህኔ ሰላዮች ትሆናላችሁ አላቸው። ኧረ እኛስ ሰላዮችም አይደለን፣ ሰላይ ከአንድ ሀገር አንድ ሰው፣ ከአንድ ሀገር አንድ ሰው ተውጣጥቶ ይመጣል እንጂ የአንድ ሽማግሌ ልጆች 10 ሁነን እንለቅ ብለን በአንድ እንመጣለን አሉት። ደግሞ ሐሰታቸው። አንድ ሽማግሌ እንዲህ አስተባብሮ አስተካክሎ ይወልዳል አላቸው። ኧረ እኛስ 12 ነበርን አሉት። ሁለቱ የት አሉ አላቸው። አንዱ ወንድማችን አውሬ በላው ብለው ሞቱን ለዮሴፍ ለራሱ ነገሩት። ሞተ ዮሴፍ አኀዊሁ ነገርዎ ለዮሴፍ ያሰኘው ቅሉ ይህ ነው። ታናሹ አንዱ ወንድማችን ታናሹን በቤት ትተነው መጥተናል አሉት። ያንን ትተነው መጣ ነው ያላችሁትን ወንድማችሁን ይዛችሁ በመጣችሁ ጊዜ እውነተኞች መሆናችሁን በዚህ አውቃለሁ አላቸው። በዚህ አውቃለሁ አላቸው። ኋላ ሁለተኛ ሲመጡ ብንያምን ይዘውት መጡ። የአባቱ ነገር ያስጨንቀው ነበርና ዳኅንኑ ዝኩ አረጋዊ አቡክሙ፣ ያ የነገራችሁኝ ሽማግሌ አባታችሁ ደህና ነውን አላቸው። ደህና ነውን ብሏቸው ነበርና ከዚያ ወስዶ ቅዱስ ያሬድም ዳኅንኑ ዝኩ አረጋዊ አቡክሙ ብሏቸዋል። ከዚህ በኋላ በገመድ ወደ ደብረ ዳሞ በገመድ ወጥቶ ንጉሱ አፄ ገብረ መስቀል ያሳነጻቸውን አብያተ ክርስቲያናት፣ አብያተ ክርስቲያናቱን ስርዓተ ገዳሙን ተመልክቶ ደስ ስለተሰኘ በአድናቆት ይሔውጽዋ መላእክት እንተ በሰማያት፣ ይሔውጽዋ መላእክት እስመ ማኅደረ መለኮት፣ ዖድክዋ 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 ወርኢኩ ሥነ ሕንጼሃ ለቅድስት ቤተ ክርስቲያን ምስሐል ወምስጋድ ወምስተስራየ ኃጢአት ይእቲ ቅድስት ደብተራ እያለ ዑደት አደረገ። የክብረ በዓላት የቅዳሴ አብያተ ክርስቲያናት መዋድ ያን ጊዜ ተጀምሯል ይላሉ። ቅዱስ ያሬድም ከአቡነ አረጋዊ ጋር ነገረ እግዚአብሔርን፣ ምስጢረ መጻሕፍትን፣ ሥርዓተ ምናኔን አንድ ሱባኤ ሲጨዋወት ሰንብቶ ወደ ገበዘ አክሱም ወደ ጉባኤ ቤቱ ተመልሷል። ወደ ጉባኤ ቤቱ ተመልሷል። ዳግመኛም ከጻድቁ ከአቡነ አረጋዊ ከንጉሱ ከአፄ ገብረ መስቀል ጋር ምዕመናንን እያስተማሩ ሲዞሩ እስከ ጣና ደሴት ደርሰዋል። በጣና ቂርቆስ ተቀምጠው ቅዱስ ያሬድ ድጓውን እያስተማረ እስከ ጣና ደሴት ደርሰዋል። ቅዱስ ያሬድ ድጓውን እያስተማረ፣ አፄ ገብረ መስቀል አብያተ ክርስቲያናት እያሳነጸ፣ አቡነ አረጋዊ ሥርዓተ ገዳሙን እየሰሩ ብዙ ጊዜ ተቀምጠዋል። ይኸውም ይታወቅ ዘንድ ዛሬ ሁሉ በጣና ቂርቆስ ቅዱስ ያሬድ የጻፈው ምልክት የሌለው ድጓ፣ ተቀምጦ ያስተማረበት ቀለም የበጠበጠበት ቦታ እስካሁን ተለይቶ ይታወቃል።
ከዚያ ከጣና ቂርቆስ ተነስተው ምዕመናንን እያስተማሩ እየመከሩ ሲሄዱ ደብረ ዳሞን የምትመስል ተራራ አገኙ። አቡነ አረጋዊ ቤተ እግዚአብሔር ሊያሳንጹባት ሽተው ለቅዱስ ያሬድና ለንጉሱ ለአፄ ገብረ መስቀል ነገሯቸው። ንጉሱም ፈቃደ እግዚአብሔር ሆኖ መውጫውን ካገኘነው እንደ ደብረ ዳሞ ያለ ቤተክርስቲያን አንጽልዎታለሁ አላቸው። ተያይዘው ሱባኤ ገቡ። የታዘዘ መልአክ መጥቶ ዙር አባ መንገለ ምስራቅ፣ በምስራቅ በኩል ዙር አላቸው። በምስራቅ በኩል ቢዞሩ ወደ ተራራው የሚያስወጣ ቀጭን ሐረግ አገኙ። በዚያች ሐረግ ተንጠላጥለው ወጥተው አብያተ ክርስቲያናት አሳንጸውበታል። አፄ ገብረ መስቀል ቤተ እግዚአብሔሩን እያሳነጸ፣ አቡነ አረጋዊ ሥርዓተ ገዳሙን እየሰሩ፣ ቅዱስ ያሬድ ዝማሬውን ቅዳሴውን እያስተማረ 3 ዓመት ያህል ሰንብተዋል። ወመሐረ ባቲ 3 ዓመተ በዝማሬ ቃሎሙ ለመላእክት እንዲል ዛሬ ሁሉ የዝማሬ ምስክር ዙር አምባ መሆኑ ከዚህ የተነሳ ነው። ከ3 ዓመት በኋላ ታቦተ ማርያምን አስገብተው ሥርዓተ ገዳሙን ሰርተው ርስት ጉልት ሰጥተው ወደ አክሱም ተመልሰዋል። ከዚያ በኋላ ቅዱስ ያሬድ ማይኪራህ በሚባል ቦታ ተቀምጦ ድጓውን ሲያስተምር እመቤታችን አባ ሕርያቆስን ከብህንሳ፣ ቅዱስ ኤፍሬምን ከሶርያ በደመና ጠቅሳ እሱ ካለበት አድርሳ አንተ ውዳሴን አንተ ቅዳሴን እየነገራችሁ በዜማ ያመስግነኝ አለቻቸው። 14ቱን ቅዳሴ ሁሉ ከዚያ ከቅዳሴ ማርያም አያይዞ 13ቱን ቅዳሴ ሁሉ በዜማ ደርሶታል። የሰንበትን ውዳሴ ማርያም በዕዝል ዜማ እንዳደረሰ ከዚያ አያይዞ በምስጢርም በዜማም የሰንበትን ውዳሴ ማርያም የሚመስል 13ቱን አንቀጸ ብርሃን በዕዝል ዜማ ደርሶታል። በተሰመይኪ ቦታ ቅድስት ወብፅዕትን አሰርቱ ቃላትንና ቀዲሙን፣ በታቦት ቦታ ንጽሕትን፣ በመቅደስ ቦታ ገብርኤልንና ዘኮንኪን፣ በመሶበ ወርቅ ቦታ አስተማሰልናኪን፣ በተቋም ቦታ ተቅዋምተ ገብራንና እግዚአ ኩሉን፣ በማዕጠንት ቦታ ናስተማስለኪን፣ በርግብ ሠናይት ቦታ እጹቡክን፣ በበትረ አሮን ቦታ በትረ አሮንን፣ በለኪደሉ ቦታ ለኪደሉን አግብቶ ደርሷቸዋል። ምንድነው አንቀጸ ብርሃንና የሰንበት ውዳሴ ማርያም በቁጥር ተለያዩሳ ቢሉ ይህስ ምስጢር ለማካተት ነው። እንደ ሰንበት ውዳሴ ማርያም ዘጠኝ እንዳያደርገው ምስጢር ባይካተትበት፣ ምስጢሩንም እንዳያካትተው ቢረዝምበት በቁጥር አለያይቶ በዜማና በምስጢር አገናኝቶ ደርሶታል። አንድም በዘመኑ የነበረችው የአክሱም ጽዮን ቤተ መቅደስ 13 መሳክው መስኮቶች ነበሯት። ቅድስት ወብፅዕትንና አሰርቱ ቃላትን እንደ አንድ አድርጎ በ12ቱ መሳክው በ12ቱ መስኮቶች አንጻር ደርሶታል። አንድም 13 አድርጎ መድረሱ ምስጢረ መጻሕፍት የተገለጸለት በተወለደ በ13 ዓመቱ ነበርና ያንን ለማዘከር ነው። አንድም የ12ቱ ነገደ እስራኤል 13ኛው የአባታቸው የያዕቆብ ምሳሌ፣ አንድም 13 አድርጎ መድረሱ የ12ቱ ሐዋርያት 13ኛው የጌታ ምሳሌ ነው። አንድም የ13ቱ አውራሃ ኢትዮጵያ፣ የ13ቱ አውራሃ ኢትዮጵያ ነው። እመቤታችንን በ13ቱ ወሮች በወርሃ ጳጉሜን ሳይቀር ሰአሊ ለነ ቅድስት ሳይላት የሚውል የለምና። አንድም 13 አድርጎ መድረሱ በ13ቱ ሕማማተ መስቀል ልክ። የአንቀጸ ብርሃን ድርሰት በዚህ ጊዜ ነው። ይህስ አይደለም፣ ገበዘ አክሱምን አፄ ገብረ መስቀልን ሕዝበ አክሱምን ካህናተ አክሱምን ተሰናብቶ በሄደበት ጊዜ ነው ብሎ ከታሪኩ ይጨምረዋል። ከዚህ በኋላ ቅዱስ ያሬድ ሥርዓተ ማሕሌቱ ሥርዓተ ጉባኤውን፣ ንጉሡ አፄ ገብረ መስቀል ሥርዓተ መንግስቱን እያስፋፉ በፍቅር በአንድነት ጸንተው ሲኖሩ ከዕለታት አንድ ቀን ዘመኑ አብይ ጾም፣ ሳምንቱ ምኩራብ፣ ዕለቱ ሰሉስ፣ ጊዜው 6 ሰዓት ነው። አርያሙን ጨርሶ አቡኑን አኀውየ ኅድግዎ መንንዎ ለዝ ዓለም ዘይበሊ ወይማስን ወኢይከውን ሤጣ ለነፍስ ኢታፍቅሩ ወርቀ ወኢብሩረ ኢወርቅ ሤጡ ወኢብሩር ተውላጡ እያለ በዝማሜ ሲያደርስ ንጉሡ አፄ ገብረ መስቀል እንደ ቅዱስ ያሬድ እዘማለሁ ሲል በትረ መንግስቱ መስቀል ከሰላጢን ነበርና በሰላጢኑ እግሩን ወጋው። ቅዱስ ያሬድም ለንጉሠ ሰማይ ወምድር ለእግዚአብሔር ምስጋና ከጀመሩ በኋላ ምንም ቢሆን ማቋረጥ አይገባም ሲል ሕማሙንና መከራውን ታግሶ ማህሌቱን ቃለ እግዚአብሔሩን እስኪፈጽም ድረስ ጸንቶ ቆመ። ደሙ በማህሌቱ ይፈስ ጀመር። ቅዱስ ያሬድ ስብሐተ እግዚአብሔርን በፈጸመ ጊዜ ንጉሡ የቅዱስ ያሬድን እግር እንደወጋው አይቶ ደንግጦ በትሩን ቢያነሳው ደሙ በዝቶ በማህሌቱ በቅኔ ማህሌቱ ፈሰሰ። ያን ጊዜ ንጉሡ ደንግጦ እየተንቀጠቀጠ ያሬድ ካህን ዐቢይ ሰአለኒ ዘትፈቅድ ሤጠ ደምከ፣ ታላቁ ካህን ያሬድ የደምህን ዋጋ የምትፈልገውን ነገር ጠይቀኝ አለው። ያን ጊዜ ቅዱስ ያሬድ ሀበኒ ኪዳነ ከመ ኢትክልአኒ ዘእፈቅድ፣ የምሻው እንዳትከለክለኝ ቃል ግባልኝ አለው። ወወሀቦ ኪዳነ ጽኑዐ ንጉሥ ገብረ መስቀል ከመ ኢይክልኦ ዘኀሠሠ እንዲል የወደደውን እንዲያደርግ የፈቀድከውን አድርግ ብሎ ቃል ገባለት። ቅዱስ ያሬድም ቃል እንደገባለት ባየ ጊዜ ከጣዕመ ዓለም ርቄ በገዳም ወድቄ በበዓት ተከትቼ ከሰው ተለይቼ በምንኩስና እኖር ዘንድ ፍቀድልኝ አለው። አብሐኒ ከመ እኩን መነኮሰ እንዲል። ንጉሡ ይህን በሰማ ጊዜ እጅግ ደነገጠ። ከመሬት ከዙፋኑ ተነስቶ በግንባሩ ወድቆ ያዝን ያለቅስ ጀመር። ወበከየ ወሶበ ሰምዐ ዘንተ ንጉሥ ገብረ መስቀል በከየ ወሐዘነ ብካየ መሪረ ወይቤ አሌ ሊተ ወይ ሊተ እስመ ኢተረክበ አመ ኮነ ዓለም ዘከመ ዝንቱ ካህን ዘወሀበኒ እግዚአብሔር በእብሬትየ። አሌ ሊተ ወይ ሊተ ተልዕልየ ዘወደቅኩ ውስተ ባሕረ ሐዘን ህየንተ ዘተፈሣሕኩ በዜማሁ። አሌ ሊተ ወይ ሊተ ብርሃነ አዕይንትየ ወአክሊለ ርእስየ። አሌ ሊተ ወይ ሊተ ሰርጎሃ ለገበዘ አክሱም፣ መሰንቆሃ ለገበዘ አክሱም፣ እንዜሃ ለገበዘ አክሱም እያለ እያመላለሰ ያለቅስ ጀመር። ያን ጊዜ በቤተ መንግስቱ ብርቱ ሐዘን፣ ብርቱ ጭንቀት ሆኗል። ካህናቱም ሕዝቡም በቅዱስ ያሬድ ምናኔ እጅግ አዘኑ። ወእምዝ ተዘከረ ንጉሥ ኪዳኖ ዘወፅአ እምአፉሁ ከመ ኢይክልኦ ዘፈቀደ ወአብሖ ከመ ይመንኩስ ይላል። ንጉሡም ምንስ ከኔ እንዳይለይ ብፈልግ የገባሁትን ቃል ኪዳን አፈርስበታለሁ ብሎ አሰናበተው። ቅዱስ ያሬድም ለመሰናበት ከገበዘ አክሱም ገብቶ እጆቹን በታቦተ ጽዮን ላይ ጭኖ ቅድስት ወብፅዕት ስብሕት ወቡርክት ክብርት ወልዕልት አንቀጸ ብርሃን ማዕርገ ሕይወት እያለ ሲዘምር በተአምራት እግሮቹ ከመሬት ክንድ ሙሉ ከፍ ብለው እጆቹም በታቦቱ ላይ ረበው ይታይ ነበር። ወእምዝ አሜሃ ቦአ ያሬድ ካህን ውስተ ታቦተ ሕጉ ለእግዚአብሔር ዘውእቱ ገበዘ አክሱም ወአንበረ እዴሁ ላዕለ ርእሰ ታቦት፣ ወአንበረ እዴሁ ላዕለ ርእሰ ታቦት ወከልሐ በልዑል ቃል እንዘ ይብል ቅድስት ወብፅዕት ስብሕት ወቡርክት ክብርት ወልዕልት አንቀጸ ብርሃን ማዕርገ ሕይወት ወማኅደረ መለኮት ቅድስተ ቅዱሳን እስከ ፍጻሜሁ። ወእንዘ ይኬልሕ በዜማ ዕዝል ተለዓለ እገሪሁ መጠነ እመት ወእደዊሁኒ ተለዓላ ላዕለ እንዘ ይቄድሶ ለእግዚአብሔር። ከዚያ አያይዞ አምላክን የወለደች እመቤታችን ጎዳናውን እንድታቀናለት ጻማ ገድሉን እንድታስፈጽመው መላልሶ ተማጸነባት። ያን ጊዜ ከታቦተ ጽዮን ቃል ወጥቶ ኢየሩሳሌም ሰማያዊትን ያደረካት መቅደሴን እንደ ሱራፌል እንደ ኪሩቤል ያደረካቸው ካህናተ አክሱምን ትተሃቸው ወዴት ትሄዳለህ? አለችው። እሱም አንዴ ተነስቷልና እስክታሰናብተው ድረስ እያለቀሰ እየወደቀ እየተነሳ መላልሶ ጸለየ። ያን ጊዜ አሰናበተችው። ጸሎቱን ጨርሶ ከወጣ በኋላ ካህናቱ ደቀ መዛሙርቱ እስከ ተከዜ ወንዝ ድረስ ተከትለውት ሄዱ። በሚለያዩበት ጊዜ ሰላመ ነሣእነ ወሰላመ ኀደግነ ለክሙ ወሰላመ እግዚአብሔር የሀሉ ምስለ ኩልክሙ ብሎ ተሰናበታቸው። ወዲያው ሲለዩት ሐዘኑ ቢጸናበት ወሰላመ እግዚአብሔር እንተ ኩሉ ባቲ ተሀሉ ወትረ ምስለ ኩልክሙ ብሎ እንደ አባትነቱ ይመርቃቸዋል፣ እንደ መምህርነቱ ይጸልይላቸዋል። እንደ መምህርነቱ ይጸልይላቸዋል። እነሱም ይህንን በሰሙ ጊዜ ካህናቱ ደቀ መዛሙርቱ ምርር ብለው አለቀሱ። ወሶበ ሰምዑ ዘንተ በከዩ ካህናት ብካየ መሪረ ወውእቱኒ በከየ ምስሌሆሙ እንዲል እርሱም አብሯቸው አለቀሰ። ከኤሳው ከይሁዳ በተለየ ሰላምታ ተሳስመው እጅ ተነሳስተው እነሱ ወደ ገበዛ አክሱም ተመለሱ። እርሱም ምንም እንዳይለዩት ቢሻ በፍቅረ ዘመድ ተስቦ በሐልዮ መንበር ተተብትቦ ከምናኔ መቅረት አይገባምና እያዘነ እየተከዘ ሲሄድ ከተከዜ ወንዝ ደረሰ። የወንዙ ማዕበል ሲጮህ አይቶ እግዚአብሔር እስራኤልን ባሕረ ኤርትራን ፈለገ ዮርዳኖስን በተአምራት እንዳሻገራቸው አስቦ አኅለፍኮሙ እንተ የብስ ማእከለ ባሕረ ተከዜ በእግር ወከመ ኃያል ወኅዳገ ወይን ወከመ አንበሳ ዘይጥሕር ወከመ ድምፀ አንበሳ ድምፃ ለባሕር እያለ ኃይለ እግዚአብሔርን ድምፀ ባሕርን እያደነቀ ሂዷል። ተከዜን ተሻግሮ ጠለምት ገብቶ ሲያዜም የአካባቢ ሰዎች ተሰብስበው ድምፀ ቃናውን ሰምተው ወይ ቃል ወይ ቃል ብለው አድንቀዋል። በዚህ ምክንያት የዚያ ቦታ ስም እስካሁን ድረስ ወይ ቃል እየተባለ ይጠራል። ከዚያ አልፎ ብርድ በረድ ከጸናበት በመዓልትም በሌሊትም ቁር በረድ ከማይለየው ደብረ ሐዊ ተራራ ገብቶ ድጓውን አምስቱን ጸዋትወ ዜማ እያስተማረ በገድል በትሩፋት ይኖር ጀመር። ከብዙ ዘመን በኋላ መምህራችን አባታችን አነዋወሩ እንደምን ይሆን? እጅ ነስተን በረከት ተቀብለን እንምጣ ብለው ካህናተ አክሱም ከአክሱም ተነስተው ወደ ደብረ ሐዊ በመጡ ጊዜ በፍቅር በደስታ ተነስቶ፣ በፍጹም ፍቅር ተነስቶ አኀውየ ሰላም ለክሙ ወበሰላም እኤምኀክሙ፣ ደኃናትኑ አብያተ ክርስቲያናትክሙ ወሚመ ጽዮን ቅድስት ብሎ በፍቅር ተቀበላቸው። ከዚህ በኋላ የሆነውን ጊዜ ያህል ነገረ እግዚአብሔርን እየተጨዋወቱ አነዋወሩን እየጠየቁት ሰንብተው በሚለያዩበት ጊዜ አሁንም በዜማ ይሰናበታቸዋል። አኀውየ ሰላም ለክሙ ወበሰላም እኤምኀክሙ ዝክሩኒ ወትረ በጸሎትክሙ እስመ ብዙኃ ትረድእ ጸሎተ ጻድቅ ስእለተ ጻድቅ ይፈጽም ለክሙ ስእለተክሙ ወሰላመ አቡየ የሀሉ ምስሌክሙ ብሎ በአራራይ ዜማ በፍቅር ተሰናበታቸው። ሌላም ቀን ወንድሙ አብዩድ የተባለው ወንድሙ ሊጠይቀው በመጣ ጊዜ በደስታ በፍቅር ተነስቶ ሰላም ለከ እኁየ፣ ሰላም ለከ ፍቁርየ ዘሠምረት ነፍስየ፣ ዘሠምረት ነፍስየ፣ ዘሠምረት ነፍስየ ወሰላም ይኩን ምስሌከ ብሎ በፍቅር በአንድነት ተቀብሎ ብሉያቱን ሐዲሳቱን አምስቱን ጸዋትወ ዜማ አስተምሮ ከዚህ በኋላ ወደ ገበዛ አክሱም ሂደህ በዚያው ጸንተህ ብሉያቱን ሐዲሳቱን ጸዋትወ ዜማውን አስተምር ብሎ ልኮታል። ሲልከውም ከእርሱ ተምረው በአክሱም ጸንተው በትሩፋት፣ ከእርሱ ተምረው በአክሱም በጾም በጸሎት በገድል በትሩፋት ተወስነው የሚያስተምሩ ብስድራ፣ እስክንድራ፣ ሐዊራ፣ መንክራ የሚባሉ ደቀ መዛሙርት ነበሩትና ለእነሱ የፍቅር የአባትነት ዜማ ጽፎ በወንድሙ በአብዩድ እጅ ልኮላቸዋል። ይህም ቅዱስ ያሬድ ገበዛ አክሱምን ካህናተ አክሱምን እጅ ልንሳ ባለ ጊዜ፣ ሥጋውን ደሙን ልቀበል ባለ ጊዜ በሰረገላ ብርሃን ተጭኖ ሥጋ ወደሙን ተቀብሎ ካህናቱን እጅ ነስቶ ይመለስ ነበር። ወአመ ፈቀደ ይንሣእ ቁርባነ ዘውእቱ ሥጋሁ ወደሙ ለእግዚእነ ኢየሱስ ክርስቶስ ወአመ ኢፈቀደ የሐውጽ ካህናተ አክሱም የሐውር በሰረገላ ብርሃን ወይበጽሕ እስከ ገበዛ አክሱም ወኀበ ካልኣን መካናት እንዲል። ይህም ቅዱስ ያሬድ ከማኅሌተ መላእክት ከስብሐተ ማኅሌት ሳይለይ ዕጸበ ገዳሙን፣ ረሃቡን፣ ጽሙን፣ ድምፀ አራዊቱን፣ ግርማ ሌሊቱን ታግሶ ይልቁንም በመዓልትም በሌሊትም ከደብረ ሐዊ የማይለየውን ቁሩን ታግሶ 22 ዓመት ካስተማረ በኋላ የሚሰወርበት ጊዜው እንደደረሰ አውቆ ደቀ መዛሙርቱን ሰብስቦ ይቤ ጳውሎስ ኃላፊ ንብረቱ ለዝንቱ ዓለም አኀውየ አስተፋጥኑ ገቢረ ሠናይ አንሰ በድልየኒ ፈጸምኩ ሃይማኖትየኒ ሰለጥኩ እንከሰ ጽኑሕ ሊተ ዘያዐስየኒ አክሊል፣ እንከሰ ጽኑሕ ሊተ አክሊል ዘያዐስየኒ መኮንነ ጽድቅ ብሎ ሲሰናበታቸው እነሱም አባ አቡነ አባ መምህርነ አይቴ ተሐውር ለመኑ ተኀድገነ ብለው አዘኑ። እንዲህ እየተዛዘኑ እየተለቃቀሱ በተወለደ በ75 ዓመቱ ተሰውረዋል። ወዲያው ከዚያው ከተሰወረበት ቦታ ላይ ሆኖ ኦ እግዚአብሔር አምላኪየ ዘገብረ ተዝካርየ ወተዝካረ ጌዴዎን መምህርየ ወተዝካረ አዳም አቡየ ምንትኑ ዐስቡ ብሎ እግዚአብሔርን ቃል ኪዳን ጠየቀው። እግዚአብሔር አምላክም መጽሐፈ ገድልህን መጽሐፈ መዝሙርህን የጻፈውን ያጻፈውን መታሰቢያን ያደረገውን ባሕረ እሳትን አላሳየውም፣ ገነት መንግሥተ ሰማያት አስገባዋለሁ ብሎ ቃል ገብቶለታል። ይህንም ቃል ኪዳን ተቀብሎ የተሰወረበት ዕለት ግንቦት 11 ቀን ነው። ወአዕረፈ ይላልሳ ስንክሳሩ ቢሉ ይህስ ከጻማ ዓለም ከድካመ ዓለም ሲል ነው። ንዑ ኀቤየ ክቡዳን፣ ንዑ ኀቤየ ስሩሓን ወክቡዳነ ጾር ወአነ አዐርፈክሙ ወአዕረፈ እግዚአብሔር እምኵሉ ግብሩ ዘአኀዘ ይግበር እንዳለው ያለ ነው። በዚህም በደብረ አዊ እስከ ዛሬ ድረስ በጾም በጸሎት በሱባኤ በትሕርምት ተግተው ለሚኖሩ ሰዎች ድምፀ ማህሌቱ ወንበሩ ሳይታጎል እስከ ዛሬ ድረስ ይሰማል ይላሉ። እስከዚህ ድረስ መግቢያ ቃለ ጸሐፊ ነው። እሱ ነገሩን ቅድስት ወብፅዕት ብሎ ያመጣዋል።